የእግዚአብሔር ጸጋና ሰላም ይብዛላችሁ ቅዱሳን። ዛሬ ወደ እናንተ በዚህ ቪዲዮ ልነግራችሁ የፈለግኩት ሐሳብ ቀን ቀጥሯልና የሚል ነው። አዎ፣ ጌታ ኢየሱስ በዚህ ምድር በነበረበት ሰዓት በምድር አገልግሎቱ አብሮት የነበሩትን ቅዱሳን ሐዋርያቱንና ደቀ መዛሙርቱን አንድ ነገር አላቸው። አዎ፣ እሱ ሊለያቸው እንደሆነ ባወቁ ጊዜ፣ ከእነርሱ ተለይቶ ሊሄድ እንደሆነ በተረዱ ሰዓት፣ አዎ ይህ ልባቸው እንዳዘነና እንደታወከ ባወቀ ጊዜ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አዎ፣ በአባቱ ቤት ብዙ መኖሪያ አለ፣ ብዙ ስፍራ አለ። ወደዛ ስፍራ ወደዛ መኖሪያ ለመውሰድ ግን አንድ ቀን ቀጥሯል። ያ ቀን ዛሬ፣ ያ ቀን ነገ፣ ያ ቀን አሁን ሊሆን ይችላል። አዎ፣ ነገር ግን አንድ ቀን ቀጥሯል። በዘኍልቍ ምዕራፍ 23 ቁጥር 19 ላይ አንድ ቃል አለ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይላል። አዎ፣ ጌታ ተናግሯል። ጌታ ቃል ገብቷል። የተወደዱትን ያመኑትን በዚህ ምድር ያሉትን ቅዱሳን አንድ ቀን ወደ እርሱ ይወስዳቸዋል። አንድ ቀን በአባቱ ቤት ስፍራ ባዘጋጀበት ስፍራ፣ እርሱ ባለበት ስፍራ በዚያ ይሆኑ ዘንድ ይመጣል፣ ይወስዳል፣ ከእርሱ ጋር ያደርጋቸዋል። ስለዚህ በዚህ ምድር የሚያውክ የሚያስፈራ ብዙ ነገር ሊኖር ይችላል። ነገር ግን ጌታ ቅዱሳኑን አንድ ነገር ብሏል። ልባችሁ አይታወክ፣ አይፍራ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። አዎ፣ ለዚህ ዓለም አማኞች ጥራጊ ጉድፍ ናቸው፣ ስፍራ የላቸውም፣ የተጠሉ ናቸው። ነገር ግን በእግዚአብሔር ዘንድ ስፍራና መኖሪያ ያላቸው ናቸው። አማኞች በዚህ ልትጽናኑ ይገባል። አዎ፣ ቀን ቀጥሯል። የቀጠረው ቀን እኛን ለመውሰድ ብቻ አይደለም። ነገር ግን በይበልጥ ደግሞ በዋነኛነት በዚህ ምድር ላይ በዚህ ዓለም ላይ ይፈርድ ዘንድ ነው። አዎ፣ መጽሐፍ ሲናገር በሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለም ሁሉ በጽድቅ ይፈርዳለሁ፣ ስለዚህ እርሱ ከሙታን በማስነሳት ሁሉን አረጋግጧል ይላል። አዎ፣ ጌታ ኢየሱስ በጽድቅ ይፈርድ ዘንድ ይገባዋል። ምክንያቱም ስለ ኃጢአተኞች ሞቷል፣ መከራን ተቀብሏል፣ ስለ ጽድቅ ያለውን ነገር ሁሉ ከፍሏል። ስለዚህ ይፈርድ ዘንድ ይገባዋል። በዚህ ምድር ሰዎች እግዚአብሔር ሰው ላይ አይጨክንም፣ አይፈርድም፣ እሱ ቸር ነው፣ እርሱ እንደ ሰው አይደለም፣ አዎ አያደርግብንም፣ እንደዚህ አያደርግም፣ ሰው ላይ አይጨክንም፣ አይፈርድም ብለው ያስባሉ። ነገር ግን መጽሐፍ እንደዚህ ይላል። መጽሐፍ እንደዚህ ይላል፣ ለገዛ ልጁ ያራራለት ነገር ግን ሰውን ለሁላችን አሳልፎ የሰጠው ይላል። ለአንድያ ልጁ ለገዛ ልጁ አራራም፣ ስለ ሁላችን ግን አሳልፎ ሰጥቶታል። እኛ ሁላችን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ተብሎ ተጽፏል። አዎ፣ ስለ እኛ ኢየሱስ መከራ ተቀብሏል። እግዚአብሔር አብ ልጁን ለመስቀል ሞት አሳልፎ ሰጥቷል። ይህ ሁሉ የሆነው ለምንድን ነው ብለን ካሰብን እኛ እንድንድን ነው። ይህን የእግዚአብሔር ልጅ የረገጠ፣ የኪዳኑን ደም ያክፋፋ፣ እንደ ርኩስ ነገር የቆጠረ፣ ይህን ሳይቀበል ግን እግዚአብሔር ቸር ነው፣ እግዚአብሔር እንዲህ ነው እንዲያ ነው ቢል ይፈረድበት ዘንድ ይገባል። ይሄ ተገቢ የሆነ ነው። በዕብራውያን ምዕራፍ 10 ቁጥር 29 ላይ የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ እርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይለናል። አዎ ሰዎች በምድር ላይ ያለ ክርስቶስ ባለማመን እየኖሩ ስለ አምላክ ቸርነት ሊያወሩ ይችላሉ። ሩሩ ነው ሊሉ ይችላሉ። በእውነት እርሱ ሰው ላይ አይፈርድም፣ መሐሪ ነው ሊሉ ይችላሉ። ነገር ግን ለገዛ ልጁ አልራራም። ነገር ግን ስለ ሁላችን አሳልፎ ሰጥቶታል። ታዲያ ይህን ስጦታ ተቀብለናል። ይህን ስጦታ ከተቀበልን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ተብሏልና ይህንን አንድያ ልጁን የዓለም መድኃኒት የሆነውን የተቀበልን ከሆንን ከእግዚአብሔር ልጅ ፍርድ ከእግዚአብሔር ልጅ ቁጣ እናመልጣለን። አዎ በዓለም ዙሪያ ያላችሁ ክርስቶስን ያላመናችሁ፣ ያልተቀበላችሁ፣ እንደ አዳኝ ያልቆጠራችሁት፣ ነገር ግን በየጊዜው በዓላቱን የምታከብሩ፣ ፋሲካን የምታደርጉለት፣ ልደትን የምታከብሩለት፣ ነገር ግን እሱን የሕይወታችሁ ጌታ አድርጋችሁ አዳኝ አድርጋችሁ ያልተቀበላችሁ በእውነት ፍርድ መምጣቱ አይቀርም። ነገር ግን መጽሐፍ ምን ይላል? እነሆ የመዳን ቀን ዛሬ ነው፣ እርሱም አሁን ነው ይላል። ጌታ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን ትድናለህ ተብሎ ተጽፏል። ስለዚህ ቀን ሳለ ዛሬ ይህንን ጌታ ልትቀበሉት ልታምኑት ይገባል። ቀን ቀጥሯልና ተብሎ እንደተጻፈ ባዘጋጀው በሰው ልጅ በእርሱ ይፈርድ ዘንድ እንዳለው አሁን አንብበናል። በሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ያለላችሁ በዚያ ቀን ባዘጋጀው ሰው እጅ በዓለም ሁሉ ላይ በጽድቅ ሊፈርዳለው። ስለዚህ እርሱን ከሙታን በማስነሳት ይህንን ደግሞ አረጋግጧል። ኢየሱስ ላይ ያረፈውን የኃጢአት በትር አናውቀው፣ ልኬቱን ምን ያክል እንደሆነ አናውቅም። ነገር ግን ተከፍሎልናል። ስለዚህ ይህንን የእግዚአብሔር ልጅ ልንቀበለው ልናምነው ይገባል። ብቸኛው አዳኝ፣ ብቸኛው ማምለጫ እርሱ ብቻ ነው። ከሚመጣው የእግዚአብሔር ቁጣ፣ ከሚመጣው የእግዚአብሔር ፍርድ ልንድንበት የምንችለው ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ይህንን ዛሬ በዚህ ቪዲዮ ለምታውቁኝ፣ ለማታውቁኝ፣ በቅርብም በሩቅም ላላችሁ ይህን መልእክት አስተላልፋለሁ። ጸጋና ሰላም ለሁላችሁ ይሁን።